ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ፣ እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናሌን subscribe ያላደረጋችሁ subscribe አድርጉ። ሶስት ቪዲዮ አይታችሁ ደግሞ ካልተፈታ አልተፈታም ካላችሁ ስር ማስቀመጣችሁ እንዳትረሱ። ገነት ሰላም፣ መቅዲ ሰላም። በህልሜ አንድ ካልሲ አድርጌ አንድ ካልሲ ደግሞ በእጄ ይዤ ግን እፈልጋለሁ። ምንድን ነው? እሺ፣ ካልሲ ያው የውስጥ ማንነትን ነው የሚያመላክተው እና የሆነ ስለራስሽ እንትኖችን ማስተካከል የምትፈልጊያቸው ነገሮች እንዳሉ የውስጥ ነገር ያው እንዳልኩሽ የውስጥ ማንነት ጋር የተያያዘ ነው ካልሲ እና ያው ንጹህ ከሆነ ቆንጆ ነው። የሆነ ስለራስሽ ማወቅ የምትፈልጊያቸው ነገሮች እንዳሉ ነው። ወደፊት እንትንሽን ስለ ውስጥሽ ስላለው ነገር በደንብ ማወቅ የምትፈልጊ እንደሆነ ነው የሚያመላክትሽ። ሌላ ደግሞ አንድ ልጅ አለ፣ ቤተሰብ ነው እና በህልም አርግዞ አየሁ እና በጣም ደንግጬ እያለቀስኩኝ ምን ሆነ ነው ብዬ ጠይቀዋለሁ። እሱ ደግሞ ሳልነግርሽ እኮ እንዳትጨነቂ ብዬ ነው ይለኛል። ምን ሳትነግረኝ እለዋለሁ እና ምንድን ነው መቅዲ ፍችልኝ። እሺ፣ እርግዝና ያው ሀሳብ ነው፣ ጭንቀት ሀሳብን ነው የሚያመላክተው። ሌላው ደግሞ አንቺ ማልቀስሽ የምትደሰችበት ነገር እንዳለ ነው። ደስታ ነው፣ ለቅሶ ደስታ ነው የሚያመላክትሽ። ማሚ ሰላም፣ መቅዲ ሰላም፣ እንኳን አደረሰሽ። እንኳን አብሮ አደረሰኝ፣ እንኳን አብሮ አደረሰን። ጸሎት አድርጌ ነበር የተኛሁት። ብርሃን ነጎድጓድ ያለው መብረቅ በህልሜ አየው። ደንግጬ ስነሳ ህልም ነው። በማርያም ፍችልኝ ምን ይሆን? እሺ፣ ያው መብረቅ የፈጣሪ ቁጣን ነው የሚያመላክተው። ያው በደንብ መጸለይ ያስፈልጋል። ብርሃኑ ያው ጥሩ ቢሆን። ብርሃን ሰላም መቅዲ ሰላም። በህልም አንዲት ሴት መኪና እየነዳች ይታየኛል። መኪናውና እጄ ላይ ረጅም ገመድ ታስሮ እየሮጥኩኝ መኪናውን እከተለዋለሁ። በመጨረሻም የምትነዳው ሴት መኪናውን አቁማ ከኔ ብር transfer አድርጌ እቃ እንድገዛ ትጠይቀኛለች። እሺ፣ መኪናው ያው ሌላ ሰው ነው ሲያሽከረክረው ያየሽው፣ አንቺ ደግሞ በገመድ ታስረሽ ነው እየሮጥሽ ያየሽው። ያው መኪና ህይወትን ከመምራት ጋር የተያያዘ ነው እና እንቅስቃሴዎችሽ የሆነ ሰው እየመራ እንደሆነ የሚያመላክትሽ እና ያው ትንሽ ይሄ እንትን ማድረግ ያስፈልጋል። በማን ነው በምንድን ነው የምትመሪው አይነት ማለት ነው። እና ያው አንዳንዴ የምንመራበትን ወይም ደግሞ የሆነ የምንከተለውን ነገር ማወቅ አለብን። ያው በገመድ ነው ታስሮ አንቺ ስትከተይ ያው መኪናው ላይ ታስሮ ሌላ ሴት እየነዳች አየሽው እና ጸሎት አድርጌ ህይወትን መምራትን ነው የሚያመላክተው። ግን ሌላ ሰው እንዳይሆን ያው መጠንቀቅ ነው። ይሄንን ነው እና ያው እቃ ሰውን ነው፣ እቃ ልገዛኝ ነው transfer አድርጌ ብር፣ ያው ብርሽን transfer አላደረግሽም አይደል? ያው ብር ብር ነው፣ ሲሳይ ነው። ስለዚህ አንቺን ነገር አሳልፈሽ ለሰዎች እንዳትሰጪ ያው ተጠንቀቂ። ያው እቃ ደግሞ ሰውን ነው የሚያመላክተው። ያው ግን ይሄንንም እንትን አላደረግሽም። ጸሎት ማድረግ ነው። መኪና ህይወትን ከመምራት የተያያዘ ነው። ሳራ ላቭ ሰላም መቅዲ ሰላም። በህልም እባብ ስገድል አየሁ ምንድን ነው? እባብ መግደል በጣም ቆንጆ ነው። ያው እባብ ሴጣን ስለሆነ ሴጣንን ድል ማድረግን ነው የሚያመላክትሽ እና በጣም ቆንጆ ነው። በደንብ ጸሎት አድርጊ። በጣም ቆንጆ ነው። ሩ አየለ በጣም አመሰግናለሁ። ከዚህ በላይ ጸጋውን ያብዛልሽ። አሜን ብያለሁኝ። እኔ የለበስኩት የውስጥ ሱሪ እራሱ ከነ ከለሩ አንድ ሴት ለብሳ አየሁ። እንዴ የኔ ነው የለበሰችው ብዬ የራሴ ቤት ላየው ስገባ አልወሰደችውም። ከእኔም ጋር አለ፣ እንዴት ሊመሳሰል ቻለ ብዬ እያሰብኩኝ ነቃው። አመሰግናለሁ። እሺ፣ ያው ሱሪ ባል ነው ወይም ፍቅረኛ ባልን ነው የሚያመላክተው እና ያው ህይወት ውስጥ ማንም ሰው እንደሌለ፣ አብሮሽ ያለው ሰው ህይወት ውስጥ ማንም እንደሌለ ማጣራት ይኖርብሻል። ያው ሱሪ ባልን ስለሆነ የሚያመላክተው ማለት ነው።
የሺ ሰላም መቅዲ ሰላም። በህልም ከድሮ ገጠር ሰማርበት ከነበረው ሂጄ ይመስለኛል አሳር እና ክረምት ላይ ለማጨድ ሂጄ እሳር ነው። እሺ፣ እሳር ይሆናል እና ክረምት ላይ ለማጨድ ሄጄ ሳጭድ ግን ስንዴ ይሆናል። ሌላ ሰው አብሮኝ ነበረ። ምን ይሆን? ስለምትፈችልኝ አመሰግናለሁ። እሺ፣ የሆነ የድሮ ቦታችንን የምናስብ ወይም የድሮ ቦታችን የሚታየን ከሆነ የድሮ ማንነታችን ላይ የሆነ ወደኋላ የያዘን ነገር እንዳለ ነው የሚያመላክተው። እና ያው ግን ቆንጆ ነው። ሳርም ሳር ጤናንም ያመላክታል። በጣም ቆንጆ ነው። አረንጓዴ ነገር ተስፋን ያመላክታል። በጣም ቆንጆ ነው። ስንዴም መሆኑ ደግሞ ስንዴም ደግሞ በረከትን ነው የሚያመላክተው እና በጣም ቆንጆ ነው። የሺ ሰላም መቅዲ ሰላም ለቤትሽ አዲስ ነኝ፣ welcome ብያለሁ። የእህቴ ነው ያየችው። ጨለማ ውስጥ ሁነን እኔ እሷና ትልቅ እህቴ አባቴ ሁነን በአስፓልት እየሄድን ግን ጨለማ ነው። አባቴ መብራት ይዞ ሶስታችን እየሄዳችው እኔ ወደ ታች ወረድኩ። መኪና ሊገጨኝ አበሩልኝ እያልኩ ፈርቼ ከዛ ትልቅ እህቴ ጎትታ ወጣችኝ እና አብረን ሄድን አለችኝ። ምን ይሆን ፍችልኝማ። እሺ፣ ያው ጨለማ ጥሩ ያልሆነ ጊዜያትን ያመላክታል። ጥሩ አይደለም። ጸሎት ማድረግ ያስፈልጋል። መንገድ ያው አብሮ መሄድ አብሮነትን ያመላክታል። አብሮ የህይወት ጉዞንም ያመላክታል። መኪና እንኳንም ያልገጨሽ ድንገተኛ ህመም ነበር የሚያመላክተው፣ ግን አልገጨሽም። በጣም ጥሩ ነው። ጸሎት ግን በደንብ ማድረግ ይኖርብሻል። መንገድ ያው የህይወት ጉዞን ነው የሚያመላክተው። ያው አባቴ መብራት ይዞ ሶስታችንም እየሄድን እኔ ወደ ታች ወረድኩ። ያው መብራት ጥሩ ነው። መብራት መልካም ነገር ወደፊት ጥሩ ነገር ነው የሚያመላክተው። ያው ይህ በአባታችሁ እንትን የሚሆን እገዛ የሚሆን ነገር እንዳለ ጥሩ ነገር እንደሚመጣ የሚያመላክት ነው። ግን ያው ጨለማ ጥሩ አይደለም። አለመገጨትሽ ደግሞ በጣም ጥሩ ነው። እንዳልኩሽ ህመም ነበረ። ጸሎት አድርጊ። ክፉ ሆነለም ደግ ሆነለም ያው አልተገጨሽም፣ ጥሩ ነው። የማርያም ኧረ መቅዲ ፍችልኝ፣ በጣም እያለፍሽኝ ነው። በሁለት ነው የምከታተልሽ፣ ግን በሁለቱም በጣም ያለፍሽኝ። ያው እያለፍኩ ሳይሆን በተራ ስለሆነ ነው። እዚህ ጋር ለምን አላረግሽውም? Copy paste ብታደርጊው መልካም ነበረ። እስኪ ለማንኛውም ተፈቶ ሊሆን ይችላል በዚህኛው ላይ ያው። አላዛር ሰላም መቅዲ፣ ህልም አፈታትሽ ደስ ይላል። እግዚአብሔር ጸጋውን ያብዛልሽ። አሜን ብያለሁኝ። አመሰግናለሁ። ዛሬ በህልም መንገድ ተሻግሮ በሩቅ ትልቅ አጥር አለ እና ከአጥሩ ውስጥ አንድ ሴት ስትጮህ ይሰማል። ግን ምናየው አጥሩን ነው። በጣም ቀን ቀትር ፀሐይ ነበረ። እናቴ ጋር ቆመን በር ላይ እንቆምና ወደ ቤት እንገባለን። ከዛ ያ ብርሃን ወደ ቤታችን ይገባል። አብረን ተቀምጠን እናወራለን። ከእናቴ ጋር ብትፈችልኝ። እሺ፣ በጣም ቆንጆ ነው። ብርሃን ወደ ቤታችሁ ሲገባ የእግዚአብሔር ጸጋ ወደ ቤታችሁ እንደገባ ነው የሚያመላክተው እና በጣም ቆንጆ ነው። ብርሃን አጥርም ጸጋን ነው የሚያመላክተው። በጣም ቆንጆ ነው። መንገድ የህይወት መንገድ ነው። መሻገር ደግሞ መጪ አስደሳች ነገር በህይወታችሁ እንዳለ የሚያመላክት ነው። ያው ከተሻገራችሁት ማለት ነው። በጣም ቆንጆ ነው። ትልቅ አጥርም ጸጋን ነው የሚያመላክተው። ያው ብርሃን ደግሞ በጣም ቆንጆ ነው። የእግዚአብሔር ጸጋ ወደ ቤታችሁ እንደገባ ነው። ወደ ቤት ብርሃን ተከትሎ ነው ሲገባ። ፀሐይም ጥሩ የሆነ ጊዜያትን መልካም የሆነ ጊዜያትን ነው የሚያመላክተው። በጣም ቆንጆ ነው። ክብር ሰላም መቅዲ፣ የከዚህ ቀደሞ ስለፈታሽልኝ አመሰግናለሁ። እሺ፣ አንድ የትምህርት ቤት ጓደኛ ይመስለኛል ወላጅ ቤት ነበርን። ከዛ ጨለማ ነው ልሸኘው ይመስለኛል የወጣሁት። ከዛ የጋብቻ ቀለበት ከጣቱ አውልቆ ይሰጠኝና እለካውና ግን ይሰፋል። ከውስጡ የሆነ ጽሁፍ አለው እና አስጠብቤ ጽሁፉን የምፈልገው ላጽፍበት ወይ ስለው እሺ ይለኛል። ከዛ ከሰፈር ወጥተን አስፋልት ስንደርስ የማስታወሻ ደብተር ወደ ላይ የሚገለጥ እና እስክሪብቶ ሲሰጠኝ ባነንኩ። እሺ፣ አንቺ እንደፈለግሽ የቦረታች ያለውን ነገር እንደፈለግሽ አድርገሽ እንድትመሪው እንደሚፈልግ ነው የሚያመላክት። እስክሪብቶም እንደዛ መጻፊያውም በራስሽ በምትፈልጊው መልኩ ያው ጨለማ ጥሩ ባይሆንም ቀለበት ግን ጸሎት አድርጌ ጨለማው ትንሽ ጥሩ ያልሆነ ጊዜያትን ያመላክታል። እንትኑ ደግሞ ቀለበቱ ያው ልጅ ነው፣ ወንድ ልጅን ነው የሚያመላክተው። መስፋቱ ግን ትንሽ እንትን አይደለም። ያው ጸሎት አድርጊ።
አንቺ ግን እንደምትፈልጊው አድርገሽ መስራት እንደምትችይ፣ ያን ሰው ጓደኛሽም ከሆነ አንቺ እድሉን እንደሰጠሽ እንደፈለግሽ አድርገሽ የእሱን ነገር ወደ ራስሽ ወደ ህይወትሽ እንትን ማድረግ እንደምትችይ ነው ወረቀትና እስክሪብቶን የሰጠሽ። ቆንጆ ነው። ቢዩቲ ሰላም እህቴ ሰላም፣ please ህልም ፍችልኝ። በሁለት ትንሽ መሶብ ወርቅ ትኩስ በርበሬ ሰው አምጥቶ ይሰጠኛል። ከማን ነው የተላከው? ከባለቤቴ ቤተሰብ ነው ከእኔ ቤተሰብ እያልኩኝ ሳስብ። Thank you። እሺ፣ መሶብ ወርቅ ቆንጆ ነው። መሶብ ወርቅ ሁለት መሶብ ወርቅ ነው ሲገባ ያየሽው። አንደኛ እመቤታችን በበረከት ወደ ቤትሽ እንደምትገባ የሚያመላክትሽ ነው። ሁለተኛ ደግሞ ቁርባንን ነው የሚያመላክተው። ሀሳብ ካለሽ ያንን ነው። ሌላኛው ግን በርበሬ ግን ጥሩ አይደለም። በርበሬ ያው ነገር ነው። ጸሎት አድርጊ። ግን መሶበ ወርቅ በጣም ቆንጆ ነው። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ subscribe ያላደረጋችሁ subscribe አድርጉ። ቪዲዮዎችን የሚያቸው ለዛሬ ይሄን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። Like ማድረጋችሁን ግን እንዳትረሱ። መልካም።